ሰላም ውድ የተከበራችሁ እንደምን አላችሁ? በያላችሁበት ሰላምና ደስታን ያጎናጽፋችሁ። በዛሬው ቪዲዮ የምናስመለክታችሁ ኤጄ እና ሀዚም የተጋቡበትን ክፍል ይሆናል። በተጨማሪም የኤጄ እና የሀዚም ጋብቻ ምን አስከተለ፣ የቤተሰቡን ምላሽ እንዴት ነበር የሚለውን እናያለን። እስከ ፍጻሜው አክብራችሁኝ እንድትቆዩ እየጋበዝኩኝ ወደ ፕሮግራሙ አለፍን። ይህ ያኖስ ሚዲያ ነው። ኤጄ እርጉዝ እንደሆነች ይታወቃል። እናም ኤጄ በተመሳሳይ ሰዓት ከያሲን ጋር ጥሩ ግንኙነት ላይ እንዳልሆነች ይታወቃል። እሱም በዛን ሰዓት እስር ቤት ውስጥ ነበር። ምክንያቱም ጥጋብ አናቱ ድረስ ወጥቶበት ያዝን ሊገድል ስለሞከረ በቁጥጥር ስር ውሎ ነበር። እናም ኤጄ ልትጠይቀው በዛውም ከፈለገ ይቀበል ካልፈለገ ይተወው ብላ እንዳረገዘች ልትነግረው ሄደች። እሱም ተጠርቶ ወደ ጠያቂ ክፍል አመራ። ሲያያት ወዲያውኑ ሰደባት። እንድታወራ እንኳን ሳይፈቅድላት ትቷት ሄደ። እሷም በጣም አዝና ከእስር ቤት ወጣች። አቶ ሀዚም ጠበቃው ደውሎለት ሰሊን ልጅህ እስር ቤት ያሲንን ልትጠይቀው መጣለች ሲለው ወደ እስር ቤት እየመጣ ነበር። መንገድ ላይ ኤጄን በጣም አዝና ታክሲ ውስጥ ስትገባ ሲያያት ወዲያውኑ መኪናውን አዙሮ ኤጄን ይከታተላት ጀመር። ነገር ግን እሷ አላወቀችም። ከዛም ትልቅ ወንዝ ዳር ወረደች እና ትንሽ ከራሷ ጋር ታወራ ጀመር። ሆዷን ያዝ አድርጋ አባትህ አልተቀበለንም፣ እኔም አልገባህም በማለት ራሷን ወደ ወንዙ ልትጥል ስትል አቶ ሀዚም እንደምንም ብሎ ደርሶ ያዛት። እናም አተረፋት። ከዛም እንደዚህ አይነት ነገር ለማድረግ ምንድን ነው ምክንያትሽ በማለት ይጠይቃታል። ገና ልጅ እኮ ነሽም በማለት ይነግራታል። እሷ እያለቀሰች ሁሉንም ነገር ነገረችው። እሱም ነይ በቃ መፍትሄ አይጠፋም በማለት ወደ ቤት ይዟት ሄደ። ቤት ደርሶ ትንሽ አረፍ እንዳለ ወይዘሮ ፋዚሌት መጥታ ታናግረው ጀመር። የኤጄን እርግዝና ወደ ያዝ ለማሳበብ ብዙ ሞከረች። ግን ሀዚም ልጄ ልጅሽን እንዳልነካት 100% እርግጠኛ ነኝ፣ ይህንንም ከራሷ ከኤጄ አፍ ሰምቻለሁ ሲል ነገራት። ይልቅ እኔ አንድ የተሻለ መፍትሄ አለኝ ሲልም ነገራት። ምንድን ነው እሱ ብላ ቀና አለች። ልጅሽን ለኔ ዳሪልኝ አላት። ምን ምን ብላ ጮኸች። አንተ የማትረባ የማታፍር ሽማግሌ ምንድን ያልከው በማለት ትጠይቀዋለች። ይህንንም ሲባባሉ ኤጄ እየሰማች ነበር። ከዛ ገብታ ምንድን ነው ያልከው ድገመው እስኪ ብላ ልትጠይቀው ስትል ሊያስመልሳት ፈለገ። ከዛም ጥላቸው ሄደች። እነሱም ርዕሳቸውን ቀጠሉ። አንተ አታፍርም አለችው ወይዘሮ ፋዚሌት። የሀፍረት ነገር ፊት ለፊቴ አታንሺ፣ አንቺ እኮ ከትንሽ ደቂቃ በፊት ለልጄ ወጥመድ እያዘጋጀሽ ነበር አላት። ልጅሽን ለማገዝ ነው እጄን የዘረጋሁት ሲል ተናገረ አቶ ሀዚም። እሷም እጁን ያዝ አደረገችና እንዳትደግመው ካለበለዚያ እጅህን እሰብረዋለሁ ስትል ተናገረች። ልጅሽን ካለ እርዳታ አልተዋትም አላት። እሷም እናያለን አለችው። ከዛም በኋላ ከተቀመጠበት ክፍል ትወጣና እየጮኸች አንተ ስነ ስርዓተ ቢስ የማትረባ ጭንቅላት ላይ ያለውን ሽበት እንኳን አክብረው እያለች ወደ ሰራተኞች መኖሪያ ትሄዳለች። ከዛም ኤጄ ጋር ትሄዳለች። ኤጄ ለምንድን ነው እንደዚህ ያደረግሽው? ሀዚም ካለረዳኝ ሌላ መፍትሄ ያለሽ ታስመስይዋለሽ እኮ አለቻት። ከዛም እያለቀሰች መልሳ ወደ እስር ቤት ትሄዳለች። ግን ያሲን ጭራሽ እንግዳ አልፈልግም በማለት ከበር እንድትመለስ አደረገ። ከዛም ወደ ሰፈራቸው በመሄድ ወደ እነ ያሲን ቤት ትሄድና የያሲን እናትን ልታናግር ስትገባ ከሰሊን ጋር ይገናኛሉ። ከዛም ትንሽ ከሰሊን ጋር ይጨቃጨቁና ከያሲን እናት ጋር ብቻቸውን ያወሩ ጀመር። ኤጄም የልጇን ፎቶ በማውጣት የልጅ ልጇን ፎቶ ታሳያታለች። ይሄ የልጅ ልጅሽ ነው በማለትም ትነግራታለች። ግን የያሲን እናት ከመደሰት ይልቅ የልጅሽን አባት ከተልከሰከሽበት ቦታ ፈልጊ በማለት ታባረራታለች።
ከዛም እነሱ ቤት በር ላይ ኤጄ እና እናቷ ይገናኛሉ። ነገርሻት ኤጄ አለቻት ፋዚሌት። ኤጄም አልነገርኳትም አለቻት። ከዛም ተያይዘው ወደ ቪላው ይመለሳሉ። በር ላይም ከሀዚም ጋር ይገናኛሉ። አንዴ ማውራት እንችላለን አለችው። ተስማምተው ማውራት ጀመሩ። እናቴ ነች አግባት ያለችህ አለችው። አይደለም፣ ልክ ከወንዙ እንዳዳንኩሽ አሁንም ላድንሽ ፈልጌ ነው አላት። ከዛም አስቢበት ብሏት ተለያዩ። ከዛም መሸት ሲል ወይዘሮ ፋዚሌት ወደ ሀዚም ጋር ትሄድና ልጄን ማግባት ከፈለክ ስማኝ፣ እንደራደራለን። ይሄ ትዳር ድብቅ አይሆንም። ትልቅ ሰርግ እፈልጋለሁ። ኢስታንቡል ሁሉ የሚሰማው። የኔ ልጅ ወጣትነቷንና ውበቷን ነው የምትሰጥህ። አንተ ደግሞ የቤተሰብህን ስም ትሰጣታለህ። ማረጋገጫ እፈልጋለሁ። ነገ አግብተሃት ከነጎዲያ ብትሰለችስ አለችው። ሀዚም ምን እንደፈለገች ገባው እና ፈገግ አለ። ለልጄ ማስተማመኛ እፈልጋለሁ። የተጋባችሁ ቀን ገንዘብ እፈልጋለሁ፣ ለእኔ ሳይሆን ለልጄ በማለት ነገረችው። የተጋባችሁ ቀን የባንክ አካውንት ከፍተህ ገንዘብ ታስገባላታለህ አለችው። ከድርጅትህም አክሲዮን ትሰጣታለህ አለችው። ይህንን ስትል አሁንም ኤጄ በር ላይ ሆና እየሰማች ነበር። አሳይሻለሁ ብላ ሄደች። ይህንን ከተስማማ ታገባታለህ አለችው ወይዘሮ ፋዚሌትም እና ከክፍሉ ወጣች። በነጋታው ኤጄ በልምድ ልጅ ከሚያስወርዱ ሴቶች ጋር ሄደች። የልምድ ከሚያስወርዱት ሴቶች አንዷ ፋዚሌትን ታውቃታለች። ደውላ ነገረቻት። ፋዚሌትም እየተቻኮለች ሄደች። ልክ ስትደርስ ኤጄ ጨርሳ እየወጣች ነበር። ከዛም አስወርጄዋለሁ እማዬ፣ ከዚህ በኋላ ሀብት የለም ስትል ነገረቻት እና ትታት ሄደች። በሌላ በኩል ያሲን እስር ቤት ውስጥ ተደባድቦ በጩቤ ተወግቶ ነበር። ከዛም ሰሊን እና የያሲን እናት ሆስፒታል ነበሩ። የያሲን ጓደኛ ደግሞ ለኤጄ ደውሎ ያሲን ተወግቶ ሆስፒታል ነው ያለው ብሎ ነገራት። ሮጣ ስትሄድ ያየችውን ነገር ማመን አቃታት። ልክ ክፍል ውስጥ ስትገባ ሰሊን የያሲንን ከንፈር እየመጠጠች ነው። ጸጥ ብላ ወጣች። ከዛም በጣም አዝና ባህር ዳርቻ አጠገብ walk ማድረግ ጀመረች። የዛኔም ከሀዚም ጋር ተገናኙ። ምንም ሳይባባሉ እንደተስማሙ ከፊታቸው ያስታውቃል። በሌላ በኩል ያስሚን ከሰራተኞች መረጃ አግኝታ ሀዚም እና ኤጄ እንደሚጋቡ አውቃ ነበር። ይህንንም በድብቅ ለአንድ ጋዜጣ ተናግራ በዕለቱ በትልቅ ህትመት ወጣ። የወጣውም ጋዜጣ ርዕስ ትንሿ የሀዚም አፍቃሪ ይል ነበር። ወዲያውኑ ግን ያየው አልነበረም። ሀዚም ለሁሉም ሰራተኞች እረፍት ሰጠ። እናም የሙሽራ ቀሚስና ቀለበት ገዝቶ አመጣላት። የዛን ሰዓት ከተማው ውስጥ ዜናው ተሰራጨ። ያዝ ከቢሮ ሆኖ ሰማ። የዛን ሰዓት ሀዛን የቀረጻ ፕሮግራም ላይ ነበረች። ሁሉንም ሰራተኛ አስወጣና ከሷ ጋር ብቻቸውን ቀሩ። ያዝ ምን ሆነሃል አለችው። እሱም ተመልከቺ አላት። ከዛም አየችውና ታዲያ እኔ ምን አገባኝ አለችው። ይህ ጋዜጣ የሚያወራው ስለ እህትሽ ነው አላት። አትቀባጥር አለችው። ለማንኛውም አባቴን አናግረዋለሁ፣ አንቺም እናትሽንና እህትሽን ከቤታችን ታስወጫለሽ አላት። ተስማምተውም ከቢሮው ወጡ። ልክ ሲወጡ ሲናን ደረሰ። እናም አያቸው፣ ተከተላቸው። የሚገርመው ነገር ፋዚሌትም እንደሚጋቡ አታውቅም ነበር። እና ለኤጄ ልደት ኬክ ልትገዛ ኬክ ቤት ገብታ የኔ ውድ ልጅ ዛሬ 18 ዓመት ሞላት እያለች ኬክ እየመረጠች ሳለ ጋዜጣ ትመለከታለች። እሷም እየሮጠች ወደ ቪላው መሄድ ጀመረች። እነ ሀዚም እየተጋቡ ነው። ሀዚም ፈርሟል። ኤጄ ልትፈርም ነው። ያዝ ሲናን እና ሀዛን ደረሱ። ሀዛን እና ኤጄ ፊት ለፊት ተያዩ። ተይ የኔ ቆንጆ ተይ እንዳትፈርሚ አለቻት ሀዛን። ጎበዝ ኤጄ ተነሽ እና እንሂድ እያለች ማባበል ጀመረች። እሷ ግን አልሰማቻትም፣ ፈረመችው። አጋቢው እንኳን ደስ አላችሁ፣ ከዚህ በኋላ ባልና ሚስት ናችሁ አለ ሲናን እያጨበጨበ። በመጨረሻም ሀዚም ኤጌማን ከልጁ የምታንስ ሴት ልጅ አገባ። Wow በጣም ገራሚ ድራማ ነው አባዬ ብሎ ወጣ። ያዝ አባዬ ምንድን ነው የማየው? የማየው ነገር ምንም ትርጉም እየሰጠኝ አይደለም። ምን አይነት ቀልድ ነው? ምን አይነት የማይረባ ተግባር ነው? ምንም አይነት ምክንያታዊነት ሊኖር አይችልም ለእንደዚህ አይነት ተግባር እያለ ይጮህ ጀመር። በተጨማሪም ሀዛን ኤጄን ምንድን ነው ያደረግሽው? በቃ አሁን ያለፈው አልፏል። ኤጄ አንቺ አሁን ስለ ትዳር ምንም የምታውቂው ነገር የለሽም። በቃ ነይ እንውጣ አለቻት። ኤጄ ግን አልሰማቻትም። ከዚህ በኋላ ቤቴ ይሄ ነው አለቻት። ሀዛንም በጣም ተናዳ የራስሽ ጉዳይ ብላ ልትወጣ ስትል ሰሊንና የሀዚም እህት በር ላይ አገኘቻቸው። እህትሽስ አለቻት ሰሊን። ሀዛንም አረፈዳችሁ ብላ ትታቸው ሄደች። ሰሊን እንደተጋቡ ስታይ ለቃላት ይከብዳል ሁኔታዋ፣ አበደች አይገልጸውም። በተጨማሪም አበደ እሱም። አራቱም የሀዚም ልጆች ሀዚምን በስድብ ሬሳ አደረጉት። ከቤት ሁሉም ለቀው ወጡ። ውድ የያኖስ ሚዲያ ቤተሰቦች፣ ይሄ ቪዲዮ ረዘም ስለሚል በ part 2 ልጆቹ ከትዳሩ በኋላ ምን ምን እንዳደረጉ በስፋት የምናስቃኛችሁ ይሆናል። ለዛሬው የነበረን ምርጥና አሪፍ ቆይታ ይህንን ይመስላል። ስለ ድምፄ እጅግ በጣም ይቅርታ ጠይቃለሁ። ጉንፋን ስለያዘኝ ነው። በቀጣይ ይስተካከላል። እናም አዲስ የሆናችሁ subscribe አርጉ፣ like አርጉ፣ share አርጉ። ቻናሉም አዲስ ነው። ያኖስ ሚዲያን እናሳድገው። እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር እንሰንብት።